እንደምን አረፈዳችሁ ተመልካቾቻችን፣ የዕለቱን ፖሊሳዊና ወንጀል ነክ ዘገባዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ግዛቸው ገለታ ነኝ። አብራችሁን ቆዩ። በፌዴራል ፖሊስ ወንጀል መከላከል ዘርፍ የኮንትሮባንድ ቁጥጥርና ክትትል ዳይሬክቶሬት ከሀገር መከላከያ ሰራዊት ጋር በመተባበር በህገወጥ መንገድ የሚዘዋወሩ ንብረቶችንና የጦር መሳሪያዎችን ከነተጠርጣሪዎቹ በቁጥጥር ስር ማዋላቸው ተገለጸም። ዘገባው የወንጀል መከላከል ህዝብ ግንኙነትና ኦዲዮ ቪዥዋል ዲቪዥን ነው። ደረጀ ገብረ ማርያም እንደሚከተለው ያቀርበዋል።
የኮንትሮባንድ ክትትልና ቁጥጥር ዳይሬክቶሬት ዲቪዥን 2ና የመከላከያ ሰራዊት ከህብረተሰቡ በደረሰ ጥቆማ በአፋር ክልል ገዳማይቱ ቀበሌ ባደረጉት ድንገተኛ ፍተሻ በርካታ የኮንትሮባንድ እቃዎችና ህገወጥ የጦር መሳሪያዎችን በቁጥጥር ስር አውለዋል። በተከናወነው የኦፕሬሽን ስራ በተለያዩ መጋዘኖች ተከማችተው ከተያዙት ንብረቶች መካከል ሲጋራ፣ ሺሻ፣ በርካታ ቦንዳ፣ አዲስና የተለበሱ አልባሳት እንዲሁም የተለያዩ የኤሌክትሮኒክስ እቃዎች ሲሆኑ በገንዘብ ሲተመን ከ25 ሚሊዮን ብር በላይ እንደሆነ ታውቋል። ይህ በእንዲህ እንዳለ በተጠርጣሪዎቹ ንግድ ቤትና መኖሪያ ቤት በተደረገ ፍተሻ የተለያዩ በህገወጥ መንገድ የተከማቹ የጦር መሳሪያዎችን ለመያዝ የተቻለ ሲሆን ከዚህ ውስጥ 85 ክላሽንኮቭ ጠመንጃ፣ M40 የእጅ ቦምብና ቺቺ፣ በርካታ የተለያዩ ጥይቶች እንዲሁም ድምፅ አልባ መሳሪያዎች ይገኙበታል። የተያዙት ንብረቶችና ተጠርጣሪዎችን ለሚመለከተው የህግ አካል ተላልፈው መሰጠታቸውን የገለጸው ፖሊስ ማንኛውንም ወንጀል ለመከላከል የህብረተሰቡ ተሳትፎ ወሳኝ በመሆኑ በቀጣይ ህብረተሰቡን ከጎናችን ሆኖ የሀገራችንን ሰላም በምናስከብርበት ስራ ሁሉ የበኩሉን ድርሻ እንዲወጣ ሲል መልእክቱን አስተላልፈዋል።
ጠቅላይ አቃቤ ሕግ የጦር መሳሪያ ቁጥጥር ምዝገባ አዋጁን በተመለከተ ለባለድርሻ አካላት ስልጠና መስጠቱ ተገለጸ። ተጨማሪ ዘገባውን አምላክ ያለልኝ እንደሚከተለው ያቀርበዋል።
የጦር መሳሪያ አስተዳደርና ቁጥጥር አዋጅ በ2012 ዓ.ም ጸድቆ ወደ ተግባር ቢገባም በአፈጻጸም ሂደቱ ላይ የባለድርሻ አካላት የመቆጣጠርና ውሳኔ የመስጠት ክፍተት መኖሩ ነው የተገለጸው። የፌዴራል ጠቅላይ አቃቢ ሕግም በጦር መሳሪያ አስተዳደርና ቁጥጥር ላይ የሚታዩ ክፍተቶችን ለማስተካከል ለፖሊስ ተቋማትና ለፍትህ አካላቶች ስልጠናዎችን ሰጥቷል።
ጦር መሳሪያ ፍቃድ ሲሰጥ በዚህ አዋጅ ላይ እንትኑ ትንሽ በጣም ከበድ ያለና የጦር መሳሪያ ለመያዝ የማይጋብዝ እንደሆነም ተገልጿል። ይሄ ጥሩ ነው ከደህንነት አኳያ። ምክንያቱም ምንድነው as of privilege በሚሆንበት ሰዓት ብዙውን ነገር መወጣት ያለበት ማን ነው? የጸጥታ ኃይሉ ነው ወደሚለው conclusion ስለሚወስድ ማለት ነው። ምክንያቱም በተለያየ ቦታ ያለውን የጸጥታ ኃይል ህብረተሰቡን ከተለያየ ስጋትና አደጋ የመጠበቅ ኃላፊነት ስላለበት ማለት ነው። ይሄ በሚሆንበት ሰዓት የጦር መሳሪያ በግለሰቦች ደረጃ ብዙም matter አያደርግም፣ አያስፈልግም። ስለዚህ በጣም አስፈላጊ ለሚሆን ብቻ ሰው የጦር መሳሪያ እንዲያዝ ይደረጋል የሚለው ማብራሪያ ተሰጥቶበታል።
ስለ ጦር መሳሪያ አስተዳደርና ቁጥጥር አዋጅ ለባለሙያዎች በቂ ስልጠና ባለመሰጠቱ ምክንያት ክፍተቶች እንደነበሩ የተናገሩት ስልጠናው ተካፋይ የሆኑ የፖሊስና የፍትህ ተቋማት ባልደረቦች መንግስት ይህንን ተገንዝቦ ስልጠናውን በማዘጋጀቱ በአገሪቱ እየታየ ያለውን የጦር መሳሪያ ዝውውር በመቆጣጠርና ወንጀለኞችንም በመያዝ ተገቢውንና አስተማሪ ውሳኔ ለመስጠት ትልቅ የሆነ እገዛ እንዳለውም ነው የተናገሩት።
የሙስና ወንጀሎችን ለመከላከል የሚያስችል ስርዓት መዘርጋቱን የገቢዎች ሚኒስቴር አስታወቀም። ዘገባው የባልደረባችን ስለሺ አስማረ ነው። መስከረም ጉታ ቀጥላ ታቀርቧለች።
የገቢዎች ጉምሩክ ሴክተር ለሙስና ወንጀሎች ተጋላጭ በመሆኑ የተቋሙ ሰራተኞች ራሳቸውን ከህገወጥ ድርጊቶች መቆጠብ እንዳለባቸው ተጠቁሟል።
ገቢዎችና ጉምሩክ ለዚህ ለሙስና ወንጀል ድርጊቶች ከፍተኛ ተጋላጭ ከሚባሉ ሴክተሮች መካከል ነው። በሀገር ደረጃ የሚታወቀው ይሄ ነው። ይህን ሴክተር ይህን ተጋላጭነት የሚቀንስ ስራዎች መስራት በጣም ተገቢ ነው የሚሆነው።
በሌላም በኩል በታክስና ኦዲት የወንጀል ድርጊቶች የሚጣሩበትና የሚረጋገጡበት አሰራር እንደተዘረጋም ተገልጿል።
የወንጀል ድርጊት የሚፈጸምበት የስራ ክፍል እኛ ጋር የታክስ ኦዲት ስራዎች ይሰራሉ። ስለዚህ የታክስ ኦዲት አሰራራችንን በተመለከተ ስጋት መሰረት ያደረገ የስጋት ስራ አመራር ስርዓት ዘርግተን ከዚህ በፊት የነበረው በየቅርንጫፉ የሚፈልጉትን ኦዲት የሚያደርጉበት የማይፈልጉትን ደግሞ የሚተዉበትን ስርዓት በማስተካከል ስጋትን መሰረት ያደረገ centrally እንዲመረጥ የማድረግ ስርዓት ተዘርግቶ እየተሰራ ነው ያለው።
በሚኒስቴር መስሪያ ቤት ውስጥ የሚሰሩ አንዳንድ ግለሰቦችም ያልተገባ ጥቅም ለማግኘት በማሰብ ህገወጥ ድርጊት ለመፈጸም ሲሉ እጅ ከፍንጅ እንደተያዙ ሚኒስትር ዴኤታው ገልጸዋል።
ሰሞኑ ክስተት ሂደቱ መጀመሪያ ኦዲት ተደረገ። በኦዲት የኦዲት ውሳኔ ነው የወጣው። የኦዲት ውሳኔ አጠቃላይ ወደ 66.6 ሚሊዮን ብር ነው የተወሰነው የመጀመሪያው ኦዲት ላይ ማለት ነው። ግለሰቦቹ ያው ቅሬታቸውን አቅርበው ቅድም እንዳልኩት ባላቸው ቅሬታ መሰረት ወደ ቅሬታ ሰሚ ጽሕፈት ቤት ነው የተመራው። እንግዲህ ድርድሩ የተጀመረው ኦዲቱ ላይ ሳይሆን ቅሬታ ሰሚ ጽሕፈት ቤት ላይ ነው ድርድሩ የተጀመረው ማለት ነው። ከ66 ሚሊዮን እንቀንስላቸዋለን በሚል ማለት ነው። እና ለዛ ለምንቀንሰው ክፍያ ደግሞ ወረታ ትከፍሉናላችሁ በሚል ነው ድርድሩ የተጀመረው። ያው ብዙ የድርድር ሂደት አልፏል እና የድርድሩ መጠንም 1.5 ሚሊዮን ብር ይከፈለናል በሚል ነው። እንግዲህ ይሄ ባለጉዳዮቹ ይሄ ጉዳይ ላይ ሲደርስ ያው ለመስሪያ ቤቱ የበላይ አመራሮች አመልክተዋል፣ መረጃ ሰጥተዋል። ከዞሮ ቅሬታው ግን እንደተባለው ከ66.6 ሚሊየን ወደ 24.3 እንደዚህ አካባቢ ነው ዝቅ የተደረገው። ድርድሩ በተባለው ደረጃ ብዙ step ካለፈ በኋላ እንደተባለው በጥያቄው የነበረው በተከታታይ በአንድ ጊዜ 1.5 ሚሊዮን ብር ገቢ እንዲደረግላቸው፣ ገቢ የሚደረገውም በሌላ ሰው account እንዲሆን ነበር ሂደቱ። ነገር ግን እንደዛ ስለሚያስቸግር ዞሮ ዞሮ የመጀመሪያው በ cash፣ አንድ ሶስተኛው በ cash እንዲሆን፣ ሁለት ሶስተኛው በተለያየ ሁለት ጊዜ በ account እንዲገባላቸው ወደሚል ድርድር ሄደው ያው በ cash ሲቀበል እጅ ከፍንጅ የተያዘበት ሁኔታ ነው ያለው።
በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የአደገኛ እጽዋት ቁጥጥር ዳይሬክቶሬት ባለፉት 3 ወራት ከ75 ኪሎ ግራም በላይ ካናቢስና ኮኬን የተሰኙትን አደገኛ እጽዋት ከነአዘዋዋሪዎቻቸው በቁጥጥር ስር መዋሉ ተገለጸም። ተጨማሪ ዘገባ አለን። በዓለም አቀፍ ሕግጋትና ስምምነቶች አደገኝነታቸው ተረጋግጦም የተለያዩ አገራትን ድንበር እያቆራረጡም በመሰራጨት ለሰው ልጆች ጠንቅ ናቸው የተባሉ አደገኛ እጽዋት መነሻቸውን የላቲን አሜሪካ ሀገራት አድርገው አፍሪካና ሌሎች ዓለም ሀገራትን እያዳረሱም ለከፍተኛ ማህበራዊና ኢኮኖሚያዊ ችግሮች መንስኤ እየሆኑ መምጣታቸው ይነገራል።
እንደ አጠቃላይ ይሄ ዓለም አቀፍ ወንጀል ነው። ልክ እንደ ሽብርተኝነት፣ እንደ ሌሎች፣ እንደ grand corruption፣ እንደ ተዘዋዋሪ ጦር መሳሪያ ይሄም ራሱን የቻለ ከባድ የአደገኛ እጽ ዝውውር እንደ ትልቅ ወንጀል ስለሆነ ስለሚታሰብ በዓለም መንግስታት ሁሉ የጋራ ስምምነት የተደረገበት ነው።
አደንዛዥ እጾች ወጣቱ የማህበረሰብ ክፍል ጤናማ የሆነ ማህበራዊ መስተጋብር እንዳይኖረው በማድረግ ለዘርፈ ብዙ ኪሳራ ከመዳረግ ባሻገር በዓለም አቀፍ ደረጃ ከፍተኛ ስጋት በመሆን ለሽብርተኝነት ድጋፍ የሚውል መዋለ ንዋይ ምንጭ መሆናቸውም ይገለጻል።
አሸባሪዎች ይህ አደገኛ እጽ በሁለት አይነት መንገድ ይጠቀሙበታል። አንድ ለነሱ እንደ ማበረታቻነት ይጠቀሙበታል። ሁለተኛ በህገወጥ መንገድ ነው የሚገኘው። በህገወጥ መንገድ አዘዋውረው ለህገወጥ የጦር መሳሪያ ግዢ ይጠቀሙበታል። ሁለተኛ ለከፍተኛ ህገወጥ የገንዘብ ዝውውር ዋና መነሻ መሰረትም አደገኛ እጽ ነው። ሶስተኛና ትልቁ ነገር ዜጋ እንደ ዜጋ በተለይ ወጣቱ ክፍል ከጥቅም ውጭ የሚያደርግ ነው።
ወጣት ከጥቅም ውጭ ከሆነ አገር እንደ አገር ልትቀጥል አትችልም።
እነዚህ የአደገኛ እጽዋት ዝውውር እንቅስቃሴዎች በሀገራችንም እንዳይስፋፉም የፌዴራል ፖሊስ ኮሚሽን ወንጀል መከላከል የአደገኛ እጽዋት ቁጥጥር ዳይሬክቶሬት በአጽንኦት እየሰራ እንደሚገኝ ተጠቅሷል። ባለፉት 3 ወራት ገደማ በርካታ ቁጥር ያላቸው አደገኛ እጽዋት ከነተጠርጣሪዎቻቸው በቁጥጥር ስር መዋሉም ተነግሯል።
አጠቃላይ በዚህ 3 ወር ውስጥ ወደ 24 ሰዎች በቁጥጥር ስር አውለናል። 23 ወንድ አንድ ሴት ማለት ነው። ወደ 39 ኪሎ ግራም ኮካይን እና ወደ 36 ኪሎ ግራም ካናቢስ የተባለ አደገኛ እጽ በቁጥጥር ስር እንዲውል ተደርጓል፣ በክፍላችን ማለት ነው።
ዓመታዊ የተሽከርካሪ ምርመራ ቦሎ በአግባቡ በማያሳድሱ የተሽከርካሪ ባለንብረቶች ላይ ጥብቅ እርምጃ እየወሰድኩ ነው ሲል በአዲስ አበባ የተሽከርካሪ ፈቃድና ቁጥጥር ባለስልጣን አስታወቀም። ተጨማሪ ዘገባውን እድሉ ንጉሴ እንደሚከተለው ያቀርበዋል።
በሀገራችን በየዕለቱ በሚደርሱ የመንገድ ላይ ትራፊክ አደጋዎች የበርካቶች ሕይወት ሲቀጠፍ ብዙዎች ለከፋ የአካል ጉዳት ይዳረጋሉ። በርካታ የሀገር ሀብትም እየወደመ ይገኛል። ችግሩን ለመቀነስ በመንግስትና በሌሎች ተቋማት አደጋን መቀነስ ያስችላሉ የተባሉ መፍትሄዎችም እየተተገበሩ ነው። የመፍትሄው አንዱ አካል የሆነውም የተሽከርካሪዎችን ደህንነት የሚፈትሹ ዓመታዊ የተሽከርካሪ ምርመራ ቦሎ እንዲደረግ አስገዳጅ ሕግ ወጥቶ ተግባራዊ ቢሆንም አንዳንዶች ሕገወጥ በሆነ መንገድ ምርመራውን ሳያደርጉ ቦሎ የሚያሰሩ እንዳሉም ተነግሯል።
ተሽከርካሪ የቴክኒክ ችግር ያለባቸው ተሽከርካሪዎች በመኪና በመዲናችን ላይ በመንቀሳቀስ የተለያዩ አደጋዎች እያደረሱ ነው ያሉት። ይህን ችግር ለመቅረፍ የዓመታዊ የቴክኒክ ምርመራ ከሚያደርጉ ተቋማት ጋር በመነጋገር አሰራራቸውን በመፈተሽ በትክክል የቴክኒክ ችግር የሌለባቸው መኪኖች ናቸው ወይ ወደኛ ጋር እየተላኩ ያሉት የሚለውን በመለየት እዛ አካባቢ ያለውን ችግር ለይተን እያስተካከልን ነው ያለ ነው።
የአዲስ አበባ ከተማ ተሽከርካሪና ፍቃድ ቁጥጥር ባለስልጣንም ሕግን በማይከተሉት የተሽከርካሪን ደህንነት ምርመራ በማያደርጉት ጥብቅ እርምጃዎችን እየወሰድኩ እገኛለሁ ብሏል።
ባደረግነው የማጣራት ስራ በጣም በርካታ ተሽከርካሪዎች ዓመታዊ ቦሎ በወቅቱ ሳያደርጉ እያሽከረከሩ እንደሆነ ለማጣራት ችለናል። ይህን ችግር ለመቅረፍ በአንድ በኩል በድንገተኛ ምርመራ ድንገተኛ በምናደርገው ምርመራ በ2012 ወደ 6100 የሚሆኑ መኪኖችን መንገድ ላይ አስቁመን ቴክኒክ ፈትሸናቸዋል። ቦሎ ማድረግ አለማድረጋቸውን ፈትሸናል። በዚህ ጋር ወደ 29% የሚሆነው በአግባቡ የቴክኒክ ምርመራ ያላደረገ፣ የቴክኒክ ችግር ያለበት፣ አመታዊ ቦሎ ያልለጠፈ ሆኖ አግኝተን እንዲቀጡ በማድረግ ወደ ስርዓት እንዲገቡ ለማድረግ ጥረት ተደርጓል። በተቃራኒው በሌላ ወገን ደግሞ የቴክኒክ ችግር ያለባቸውን መኪኖች እየለየን ቅድም ባልኩት አግባብ እያስተካከልን ነው ያለ ነው።
ውስጣዊ ደህንነቱ ያልተረጋገጠ ተሽከርካሪ ወደ ስራ ማስገባት በዜጎች ሕይወት ላይ ጉዳት የሚያደርስ መሆኑን በመገንዘብ አሽከርካሪዎችና የተሽከርካሪ ባለንብረቶችም ለመኪኖቻቸው ደህንነት ትኩረት ሊሰጡ እንደሚገባም ጥሪ ቀርቧል።
ተመልካቾች፣ ለዕለቱ የመራረጥናቸው ፖሊሳዊና ወንጀል ነክ ዘገባዎች የእስካሁኖቹን ይመስላሉ። ቀሪ የፖሊስና ሕብረተሰብ መሰናዶች ይቀጥላሉ። እስከ ዝግጅቶቻችን ማብቂያ ድረስ አብራችሁን ቆዩ።